ጎንደር የጋራ እሴትን የገነባች ከተማ ናት። የጎንደር ዩኒቨርሲቲ 70ኛ ዓመት የዩኒቨርሲቲውና 100ኛ ዓመት የስፔሻላይዝድ ሆስፒታል የምስረታ በዓል በልዩ መርሃ ግብሮች እያከበረ ነው። ዩኒቨርሲቲው ጎንደር ከተማና የጎንደር ዩኒቨርሲቲ እሴቶችን በሚያስተዋውቅበት መልኩ የከተማ ቀን በሚል ስያሜ አክብሯል። በዝግጅቱም ቱሪዝም፣ ኪነ ህንፃ፣ ኪነ ጥበብና ሌሎች የጎንደር ከተማ ታሪክን፣ ባህልና እሴትን የሚያስተዋውቁ መርሃ ግብሮች ተካተዋል። የጎንደር ዩኒቨርሲቲ ፕሬዝዳንት አስራት አጸደወይን ዶክተር ጎንደር የጥበብና የሀገር ዋልታ ከተማ እንደሆነች ገልጸዋል። ጎንደር ከተማ የጋራ እሴትን የገነባች ልዩ ከተማ መሆኗን አስገንዝበዋል። ከተማዋን በዝና የሚያውቋት ሁሉ ገጽታዋ መስተካከል እንዳለባት ይገልጹ እንደነበር ገልጸው የፌዴራል መንግስት ከቅርብ ጊዜ ወዲህ ለከተማው በሰጠው ትኩረት የከተማዋን የሚቀይር ስራ እየተሰራ እንደሚገኝ ነው የተናገሩት። የአብያተ መንግስት እድሳት፣ የኮሪደር ልማት፣ የንጹህ መጠጥ ውሃ ችግርን ለመፍታት የመገጭ ግድብ ግንባታ ስራዎች ላይ የጎንደር ዩኒቨርሲቲ የድርሻውን እየተዋጣ እንደሚገኝ ጠቁመዋል። እስከ ዛሬ በላቀ ሁኔታ ዩኒቨርሲቲው ንቁ ተሳትፎ በማድረግ ለጎንደር ከተማ ዳግም ትንሣኤ የበኩሉን ድርሻ ሲወጣ የቆየ መሆኑን አንስተዋል። በቀጣይም ድጋፉ ተጠናክሮ እንደሚቀጥል ነው የተናገሩት። ሰላም ማረጋገጥ የከተማ ዘርፈ ብዙ ጥያቄዎች ለመመለስ የድርሻውን በመዋጣት ጎንደርን ለነዋሪዎች ምቹ ለማድረግ ይገባል ብለዋል። የጎንደር ዩኒቨርሲቲና የከተማዋ የአንድ ሳንቲም ሁለት ገጽታ ናቸው ያሉት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኘው ዩኒቨርሲቲው ከተለያዩ አካባቢዎች የሚመጡ ተማሪዎችን ከከተማዋ ነጋዴዎች ጋር በማስተሳሰርና የምርምር ስራዎችን በመስራት የከተማዋን ነዋሪዎች እየደገፈ የመፍትሄ ሀሳብ እየሰጠ መሆኑን አረጋግጠዋል። በመርሃ ግብሩ የተገኙት የኢንዱስትሪ ሚኒስትር መላኩ አለበል እንኳን ለዩኒቨርሲቲው 70ኛ ዓመት ለሪፈራል ሆስፒታሉ 100ኛ ዓመት በዓል እንኳን አደረሳችሁ ብለዋል። ዩኒቨርሲቲው ሀገርን በማስተሳሰር በኩል የሰራ ያለው ስራ የሚበረታታ መሆኑን አንስተዋል። በቃል ኪዳን ቤተሰብ መርሃ ግብሩ ከአራቱ አቅጣጫዎች የሚመጡ ተማሪዎችን በማስተሳሰር ዩኒቨርሲቲው የጎላ ሚና እየተዋጣ መሆኑን ያስገነዘቡት ዩኒቨርሲቲው ችግር ፈች ስራዎችን በመስራት ለሀገር ብልጽግና የድርሻውን ሊወጣ እንደሚገባ መልእክት አስተላልፈዋል። በግብርና፣ በጤና፣ በኢንዱስትሪ ዘርፎች ዩኒቨርሲቲው አበረታች ስራዎችን እየሰሩ ቢሆንም ከተቋሙ ዓላማ አንጻር አሁንም ጠንከር ያሉ ስራዎችን ሊሰራ ይገባል ብለዋል። ዩኒቨርሲቲዎች ጥበብን፣ እውቀትንና ብልጽግናን ለማረጋገጥ ሊተጉ እንደሚገባ አመላክተዋል። ችግኝ መትከል ለነገ መስራት ነው። አቶ መላኩ አለበል። የኢንዱስትሪ ሚኒስትር መላኩ አለበል፣ የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አብዱል ሐኪም ሙሉ እና የጎንደር ከተማ አስተዳደር የስራ ኃላፊዎች በጎንደር ከተማ አንገረብ ተፋሰስ ላይ ችግኝ ተክለዋል። በችግኝ ተከላ መርሃ ግብሩ የተገኙት የኢንዱስትሪ ሚኒስትር መላኩ አለበል በዚህ ዓመት የሀገር አቀፍ ደረጃ 7.5 ቢሊዮን ችግኝ እንደሚተከል ተናግረዋል። በጎንደር ከተማ አንገረብ ተፋሰስ በችግኝ ተከላ መርሃ ግብሩ የተሳተፉት ሚኒስተሩ ችግኝ መትከል ለነገ መስራት ነው ብለዋል። የፌዴራልና የክልል መንግስታት በጎንደር ከተማ እየሰሯቸው የሚገኙ የልማት ስራዎች ውጤታማ እንደሆኑና በህዝቡ ሰላምም እንዲያስጠብቅ ሚኒስተሩ አሳስበዋል። የገጠመውን ችግሮች በዘላቂነት መፍትሄ እንዲያገኙም የሃይማኖት አባቶች፣ የሀገር ሽማግሌዎች ጥረታቸውን አጠናክረው መቀጠል እንዳለባቸው መልእክት አስተላልፈዋል። የጎንደር ከተማ አስተዳደር ተቀዳሚ ከንቲባ አቶ ቻላቸው ዳኘው በዚህ ዓመት በጎንደር ከተማ ዛሬም በአንገረብ ተፋሰስ 15 ሺህ ችግኞች እንደተተከሉም አረጋግጠዋል። ባለፈው ዓመት በከተማ አስተዳደሩ ከተተከሉ ችግኞች ውስጥም 85% መጽደቁን ተናግረዋል። ማህበረሰቦች ችግኝን በመትከል ባህል እያደረገ መምጣቱን የጠቀሱት አቶ ቻላቸው ሂደቱን ማስቀጠል እንደሚያስፈልግም አብራርተዋል። በችግኝ ተከላ መርሃ ግብሩ የተሳተፉ የጎንደር ከተማ ነዋሪዎች በበኩላቸው ችግኝ መትከል ለአረንጓዴ አሻራ ማሳረፋቸው እንዳስደሰታቸው ተናግረዋል። በቀጣይ ለሚያደርጓቸው ችግኝ ተከላ መርሃ ግብሮችን በመሳተፍ የድርሻቸውን እንደሚወጡ ያሳወቁት ነዋሪዎቹ ለተተከሉ ችግኞች እንዲጸድቁና መንከባከብ ኃላፊነታቸው እንደሚወጡም አረጋግጠዋል።